ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ኅዳር 8። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 8 በዚች ቀን ሥጋ የሌላቸው የአርባዕቱ እንስሳ በዓላቸው ሆነ። እሊህም መንበርን የሚሸከሙ የእግዚአብሔር ሰረገላዎቹ ናቸው። ስለ እርሳቸውም ወንጌልን የጻፈ ዮሐንስ እንዲህ ሲል እንደመሰከረ፣ በዚያው ዙፋን ፊት በረድ የሚመስል ባህር አለ። በዙፋኑ ዙሪያ አራት እንስሶች አሉ። በፊትም በኋላም ዓይንን የተሞሉ ናቸው። የፊተኛው አንበሳ ይመስላል፣ ሁለተኛውም ላም ይመስላል፣ ሦስተኛውም የሰው መልክ ይመስላል፣ አራተኛውም የሚበር አሞራ ይመስላል። የእኒህም የአራቱ እንስሶች እያንዳንዱ ክንፋቸው ስድስት ስድስት ነው። ሁለተኞቹም ዓይኖችን የተሞሉ ናቸው። የነበረ የሚኖር የአማልክት አምላክ እግዚአብሔር ጽኑ ክብር ልዩ ነው እያሉ በመዓልትና በሌሊት ዕረፍት የላቸውም። ሁለተኛዎቹም ስለ እርሳቸው ኢሳይያስ እንዲህ ሲል እንዲህ አለ። ከዚህም በኋላ ንጉሥ ዖዝያ ሞተ። በሞተ ጊዜ አሸናፊ እግዚአብሔር ሰፊ በሆነና ከፍ ከፍ ባለ ዙፋን ላይ ተቀምጦ ብርሃኑም ቤቱን ሞልቶ ሱራፌልም በዙሪያው ቆመው አየሁ። የአንዱም የአንዱ ክንፎቹ ስድስት ነው። በሁለቱ ክንፎቹ ፊታቸውን፣ በሁለቱ ክንፎቻቸው እግሮቻቸውን ይሸፍናሉ። በሁለቱ ክንፎቻቸው ከጽንፍ እስከ ጽንፍ ይበራሉ። አንዱም አንዱን ከአንዱ ጋር ፍጹም አሸናፊ የሆነ እግዚአብሔር ቅዱስ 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 ተብለህ የምትመሰገነው ምስጋና በምድር በሰማይ የሞላ ነው እያሉ ያመሰግናሉ። ነቢዩ ዳዊትም በኪሩቤል ላይ ተቀምጦ በረረ አለ። ሁለተኛም በኪሩቤል ላይ የተቀመጠ እርሱ ምድርን አናወጣት አለ። ሕዝቅኤልም እንዲህ አለ። ከወደ ሰሜን እነሆ ጥቅል ነፋስ ሲመጣ አየሁ። ታላቅ ደመና አለ፣ በዙሪያውም ብርሃን አለ፣ ከእርሱም እሳት ቦግ ብሎ ይወጣል። በደመናውም መካከል ባለ በእሳቱ ውስጥ እንደ አራት ራስ አሞራ መልክ የሚመስል አለ። በመካከሉም እንደ አራቱ ኪሩቤል መልክ ያለ አለ። መልካቸውም እንዲህ ነው። በውስጣቸው የሰው መልክ አላቸው። የአንዱም የአንዱ ፊቱ አራት ነው፣ ክንፎቹም አራት ናቸው። እግራቸውም የቀና ነው። ከእግራቸውም ክንፍ አላቸው። ሰኮናቸው ግን እንደ ላም ሰኮና ነው። ከሱም እሳት ቦግ ይላል፣ እንደ ጋለ ብረት ፈጣሪም ይበራል። እንደ ጋለ ብረት ፍንጣሪም ይበራል። ወንጌላዊ ዮሐንስም ዳግመኛ እንዲህ አለ። በዚያው ዙፋን ዙሪያ የብዙ መላእክት ድምፅ የእንስሶቹንም የእነዚህ አለቆቻቸውም ቃል ሰማሁ። ቁጥራቸውም እልፍ አለቆች ያሏቸው የብዙ ብዙ ነው። ለዚያ ለተገደለው በግ ኃይልን፣ ባለጸግነትን፣ ጥበብን፣ ጽናትን፣ መንግስትን፣ ክብርን፣ ጌትነትን፣ ምስጋናን ገንዘብ ሊያደርግ ይገባዋል ብሎ በታላቅ ቃል ተናገሩ። በሰማይና በምድር ከምድርም በታች በባህር ውስጥ በእነዚያም ውስጥ የተፈጠረው ፍጥረት ሁሉ ጌትነት፣ ክብር፣ ኃይል፣ በረከት በዙፋኑ ለተቀመጠው ለሱ ለበጉም ለዘላለሙ ይገባዋል አሉ። በእውነት ይገባዋል። እሊህም አራቱ እንስሶች አሜን ይላሉ። እሊያም አለቆች ይሰግዳሉ። ስለ ልዕልናቸውና ስለ ክብራቸው ለእሊህ 44ቱ እንስሳ ከብሉይና ከሐዲስ ብዙ መጽሐፍ ተመስክረዋል። መሐሪና ይቅር ባይ እግዚአብሔርም ስለ ሁሉ የሰው ፍጥረት ይለምኑት ዘንድ ቀራቢዎቹ አደረጋቸው። ዳግመኛም እንዲህ ተባለ። ገጸ ሰብእ ስለ ሰው ፍጥረት ይለምናል። ገጸ አንበሳ ስለ አራዊት ይለምናል። ገጸ ላህም ስለ እንስሳ ይለምናል። ገጸ ንስርም ስለ አዕዋፍ ይለምናል። ከሰማይ ሰራዊት ሁሉ እነርሱ በእግዚአብሔር ዘንድ ባለሟልነት እጅግ የቀረቡ ናቸውና። ስለዚህም በዓለም ሁሉ በስማቸው አብያተ ክርስቲያናት እንዲታነጹ በዚችም ቀን መታሰቢያቸው እንዲደረግ የቤተ ክርስቲያን መምህራን አዘዙ። እነርሱ ስለ ሰው ወገን በእግዚአብሔር ዘንድ ይማልዳሉና። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ኪሩቤል አማላጅነት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለክሙ ኪሩባዊን አፍራሱ ለመሃይምን ወጻቅ እንተ ወርቅ አክሊለ ርእሱ ሀበዝ አምላክ ዘተውፅርዎ በአትሮንሱ ለእለ ጌግዮ ወለእሊሂ አበሱ ሰአሉ መድኃኒተ ወምህረተ ሐሱ መንገለ ፈላሱ ወህሩ አብዌ ዘቀደሙ ለእግዚእ ክብራ ዘመጽአ በበዓልክሙ ኪሩባዊን አፍራስ ንስእለክሙ ነጸርዋ በከትርኢ ሀበ መፍቀዶ ወልድ እሙ እስመ ብዙሃት አይንንት ለክሙ። በዚህ ቀን ከአለቆች አንዱ ለመላእክት አለቃ አፍኒን የበዓሉ መታሰቢያ ሆነ። ይህም ከሱራፌልና ከኪሩቤል ጋር የልዑልን የጌትነቱን ዙፋን የሚጠብቅ ነው። ስለ እርሱም ሄኖክ እንዲህ አለ። ያንን ቤት ሱራፌልና አፍኒን ዙሪያውንም እየዞሩ ይጠብቁታል። እነርሱም የልዑልን የጌትነቱን ዙፋን ሲጠብቁ የማያንቀላፉ ናቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ መልአክ አማላጅነት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለከ እንዘ ትቀድስ ትስእልስቶ ዘተጻንአ ዘልፈ ለመንበረ አምላክ አቂቦ አፍኒን መልአክ ዘእምግብርከ አእኮቱ ለጌጋዬ ሰብአ እመ ትሴሩ ጽሕፈቶ መጽሐፈ ዕዳዬ ኢተሃድገ ባህቲቶ። በዚችም ቀን የሊቃነ ጳጳሳት ዮሐንስ መታሰቢያው ነው። ለንጉሥ ቆስጠንጢኖስም መስቀል ተገለጸለት። ለእግዚአብሔር ምስጋና ይሁን፣ እኛንም ይማረን አሜን። አርኬ ሰላም ለቆስጠንጢኖስ መንፈሰ ልቦና ዘአጥበቦ በአሚነ ክርስቶስ ይጸንዐ ወያስተርአየ ሕዝቦ በዛቲ ዕለት አምሳለ ከዋክብት በተማዕትቦ በዲበ ዓራቱ እንዘ ሀሎ ሰኪቦ በፈለገ ባዶስ ርእሰ ወነጸረ ጸልቦ። በዚህ ቀን የአረማዊ መኮንን ልጅ የነበረ አባ ቅፍሮንያ አረፈ። ከዕለታትም በአንዲቱ ስሙ መርቆሬዎስ የሚባል መነኮስ ከአባ ጳኩሚስ ገዳም ወደ ሀገሩ መጣ። እርሱ ክርስቲያን እንደሚሆን በእርሱ ላይ ትንቢት ተናገረ። ከጥቂት ወራትም በኋላ ገዳማትን ሊያጠፋ ምርኮንም ሊማርክ ሰራዊቱን ሰብስቦ ወደ ግብፅ አገር ዘመተ። ወደ አባ ጳኩሚስም ገዳም በደረሰ ጊዜ አበምኔቱ ወደ እርሱ መጥቶ እኔ ነኝ አለው። ቅፍሮንያም ሰምቶ አበምኔቱን ለብቻው አገልግሎ እንዲያጠምቀውና የምንኩስናንም ልብስ እንዲያለብሰው ለመነው። አበምኔቱም እሺ በጎ አለው። ከዚህም በኋላ ሰራዊቱ ወደ ሀገራቸው በተመለሱ ጊዜ ብቻውን ቀረ። በዚያም ጊዜ የምንኩስናን ልብስ ለበሰ። ተጋድሎውንም በጾምና በመጸለይ ጀመረ። ሰይጣንም በእርሱ ላይ ቀንቶ ነገረ ሰሪ አነሳሳበት። በመኳንንቱም ዘንድ ወነጅለው፣ እነርሱም አገራችንን ያጠፋ የመኮንን ልጅ ከዚህ አለ ብለው ገዳሙን ከበቡ። እግዚአብሔርም ሰወረው። ባጡትም ጊዜ ነገረ ሰሪውን ገደሉት። ይህም ቅዱስ በገድል ተጠምዶ ኖረ። በየ7 ቀን ይጾማል። ያለ መራራ አደንጓሬ አይመገብም። በዚያም ወራት የምድር አውሬ እንስሶቻቸውን እየገደሉ በገዳሙ ላይ ጥፋትን አደረሰ። አባ ቅፍሮንያም ወደ እርሱ መጥቶ እንደ በግ ይዞ አሰረው። 10 ዓመትም ቆይቶ ሞተ። ቅዱስ ቅፍሮንያም የእግዚአብሔር መልአክ እየመራው ወደ ኢየሩሳሌም ሄደ። በአንዲትም ቀን ደረሰ። በዚያም ታላቅ ምስጢርን አየ። ከከበሩ ቦታዎችም ተባርኮ ወደ መኖሪያው ተመልሶ በሰላም አረፈ።
ለእግዚአብሔር ምስጋና ይሁን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለቅፍሮንያ እንተ ኮነ ክርስቲያናዊ አሃዳ አባሁ መኮነነ አረማዊ እስከ መነኮሳት ነበሩ በድህነት ወበጽማዊ አሰረ ከመ በግዕ ዘአልቦ ምንሳዊ መራእየ ደብረ ዘይቀትል አራዊ። በዚህ ዕለትም የሰማዕቱ የሰማዕት ኤስድሮስ ማህበር የሆኑ የ182ቱ መታሰቢያቸው ነው። በረከታቸው ትድረሰን ለዘላለሙ አሜን አሜን። በመምህር ዲያቆን ዮርዳኖስ የተጻፈ 44ቱ እንስሳ። እግዚአብሔር ቅዱሳን መላእክትን ሲፈጥራቸው በነገድ 100 በክፍለ ነገድ 10 አድርጓቸዋል። አቀማመጣቸው በሦስት ሰማያት በ10 ከተሞች ዓለማት አድርጓል። መላእክት ያሉባቸው ከተሞች ከታች ወደ ላይ ኤረር፣ ራማና ኢዮር ይባላሉ። 10ሩ ክፍል ነገድ ደግሞ ከነአለቆቻቸው እኒህን ይመስላሉ። አንደኛ አጋኢስ፣ የቀድሞ አለቆች ሳትናኤል፣ እኒህ የተረፉ በቅዱስ ሚካኤል ስር ናቸው። ሁለተኛ ኪሩቤል፣ አለቆቻቸው ኪሩብ፣ ሱራፌል አለቆቻቸው ሱራፊ፣ ኃይላት አለቆቻቸው ሚካኤል፣ አርባብ አለቆቻቸው ገብርኤል፣ መባርክት አለቆቻቸው ሩፋኤል፣ ስልጣናት አለቆቻቸው ሱራኤል፣ መኳንንት አለቆቻቸው ሳዳካኤል፣ ሊቃናት አለቆቻቸው ሳላታኤል፣ መላእክት አለቆቻቸው ናንኤል ናቸው። ከነዚህም አጋዕዝት፣ ኪሩቤል፣ ሱራፌልና ኃይላት መኖሪያቸው በኢዮር በሦስተኛው ሰማይ ነው። አርባብ መናብርት ስልጣናት ቤታቸው ራማ ሁለተኛው ሰማይ ነው። መኳንንት፣ ሊቃናት፣ መላእክት ደግሞ የሚኖሩት በኤረር በአንደኛው ሰማይ ነው። መላእክት ተፈጥሯቸው እምኀበ አልቦ ሀበቦ ነው። አይራቡም፣ አይጠሙም፣ አይዋለዱም፣ አይሞቱም። ተፈጥሯቸውም ረቂቅ ነው። ተግባራቸው ዘወትር ቅዱስ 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 እያሉ ፈጣሪያቸውን ማመስገን ነው። ምግባቸውም ይህ ነው። እረፍት ብሎ ነገር አያውቁም። አኮቴቶሙ ዕረፍቶሙ ወዕረፍቶሙ አኮቴቶሙ እንዲል። በተጨማሪም መላእክት ማለት ተላኪ አገልጋይ ነው። ከፈጣሪ ወደ ሰው ልጆች ለምሕረትም ለመዓትም ይላካሉ። ምሕረትን ያወርዳሉ፣ ልመናን ያሳርጋሉ። ቅጡ ሲባሉም ይቀጣሉ። ስነ ፍጥረት አራት ወቅቶችን እንዳይዛቡ ይጠብቃሉ። ዘወትርም ስለ ሰው ልጆች ይማልዳሉ። ዘካርያስ 1 ከቁጥር 12። ሚስጥርን ይገልጣሉ። ትንቢተ ዳንኤል ምዕራፍ 9 ከቁጥር 21። ይራዳሉ። ኢሳይያስ 5 ከቁጥር 13። እንዳንሰናከል ይጠብቁናል። መዝሙረ ዳዊት 90 ከቁጥር 11። ያድኑናል። መዝሙረ ዳዊት 33 ከቁጥር 7። ስግደት ይገባቸዋል። መጽሐፈ ሳሙኤል 13 ከቁጥር 20። ኢሳይያስ 5 ከቁጥር 13። የዮሐንስ ራእይ ምዕራፍ 22 ከቁጥር 8። በፍርድ ቀን ኃጥአንን ከጻድቃን ይለያሉ። ማቴዎስ 25 ከቁጥር 31። በአጠቃላይ ለሰው ልጆች ሕይወትንና ድህነትን ሲባል ከፈጣሪያቸው የተሰጣቸውን ትእዛዝ ሲጠብቁና ፍቃዱን ሲፈጽሙ ይኖራሉ። ከነዚህም ቅዱሳን መላእክት መካከል ደግሞ ትልቁን ስፍራ ዛሬ የምናከብረው ነገደ ኪሩቤል አርባዕቱ እንስሳ ይይዛሉ። መንፈሳዊ ከመሆናቸው በላይ መንበረ ጸባዖትን እንዲሸከሙ ስላላቸው ክብራቸው ታላቅ ነው። ከመላእክት ወገን ቅሩባን እነርሱ ናቸው። ዘወትርም ስለ ፍጥረታት ሰዎች፣ እንስሳ፣ አራዊት፣ አዕዋፍ ምሕረትን ይለምናሉ። ለእነዚህም ነው በአራቱ እንስሳ በሰው፣ በንስር፣ በላም፣ በእንስሳ መልክ የተመሰሉት። ቅዱስ መጽሐፍም ስለ እነርሱ ብዙ ይላል። ሕዝቅኤል 15፣ ራእይ 4:6፣ ኢሳይያስ 6:10፣ ኢሳይያስ 6:1። በተለይ ግርማቸው እንደሚያስፈራ ተጽፏል። ምሉአን አዕይኑአን ዓይንን የተሞሉ ይሏቸዋል። ይህንንም መተርጉማን ምስጢርን አዋቂነታቸውንና ግርማቸውን ይጠይቃሉ ሲሉ ተርጉመውታል። አርባዕቱ እንስሳ አራት ሆነው በስዕል ብናያቸውም ከመርኤተ እለቄሮ እንዲል እያንዳንዱ ከወገብ በላይ አራት በመሆናቸው ተሸካሚዎቹ 16 መልክ አላቸው። በሁለት ክንፋቸው ፊታቸውን በሁለት እግራቸውም ሸፍነው በሁለት ክንፋቸውም ይበራሉ። ይህም ብዙ ምስጢር ሲኖረው ዋናው ግን አርአያ ትእምርተ መስቀል ነው። አራቱ እንስሳ ኪሩቤል በሐዲስ ኪዳንም ልዩ ክብር አላቸው። አራቱ ወንጌል ሲጻፉ እየተራዱ ስለጻፉ በስማቸው ተሰይመዋል። ቅዱስ ማቴዎስን ገጸ ሰብእ፣ ቅዱስ ማርቆስን ገጸ አንበሳ፣ ቅዱስ ሉቃስን ገጸ ላህም፣ ቅዱስ ዮሐንስን ገጸ ንስር እየተራዱ ስለጻፏቸው እነሆ እስከ ዛሬ ድረስ ዘብእሲ ማቴዎስ፣ ዘአንበሳ ማርቆስ፣ ዘላህም ሉቃስ እና ዘንስር ዮሐንስ እየተባሉ ይጠራሉ። እነዚህ ቅዱሳን መላእክት የሰው ልጆችን ስለመራዳታቸው በብዙ ገድላትና ድርሳናት ላይ ተጽፏል። የራሳቸውን ድርሳነ አርባዕቱ እንስሳ ጨምሮ በገድለ አባ መቃርስ፣ በገድል አባ ብስንዲዮስ ላይ በስፋት ክብራቸው ተጽፏል። እኛም ኦርቶዶክሳውያን ክርስቲያኖች ክብራቸውን፣ ረድኤትነታቸውን፣ ምልጃቸውን አምነን ዘወትር እናከብራቸዋለን። አባቶቻችን እንዲህ እያሉ እንደጸለዩ ሰላም ለክሙ ኩሩባውያን አፍራሱ ለመሃይምን ወጻድቅ እንተ ወርቀ አክሊለ ርእሱ ሀበዝ አምላክ ለእለ ተጸውርዎ በአትሮንሱ ለእለ ጌጋዬ ወእሊአሁ አበሱ ሰአሉ መድኃኒተ ወምህረተ ሀበሱ አርኬ። ታላቁ ቅዱስ ቆስጠንጢኖስ ለቤተ ክርስቲያን የፈጸመውን መልካም ተግባር ያህል መስራት የቻለ ንጉሥ በአዲስ ኪዳን የለም። ጻድቅ ንጉሥ ከቅድስት እናቱ እሌኒና ከአረማዊ አባቱ ቁንስጣ በበራንጥያ ተወለደ። ዘመኑ ዘመነ መጸባ የመከራ ጊዜ ወይም የሰማዕታት ዘመን በመሆኑ ክርስቲያኖች በግፍ የሚጨፈጨፉበት ወቅት ነበረ። ክርስቲያኖችን ከምድረ ገጽ ለማጥፋት በተደረገው የ40 ዓመታት ዘመቻ አብያተ መቃዲስና መጻሕፍት ተቃጠሉ። ብዙዎችም በየበረሃው ተሰደዱ። ሚሊዮኖች በግፍ አለቁ። የዚህን ዘመን መከራ በውል ያልተረዳ ሰው ቅዱስ ቆስጠንጢኖስን ሊያከብረው አይችልም። ምክንያቱም ይህ መከራ ዘመን በፍቃድ እግዚአብሔር አስቁሞ ቀርነ ሃይማኖት ያቆመው ብዙ ስርዓት የተሰራው ቤተ ክርስቲያንም የበራችው በዘመኑ ነውና። ቅዱሱ ንጉሥ ለሁሉም ነቢያት፣ ሐዋርያትና ሰማዕታት አብያተ ክርስቲያናትን ራሱ በመሰረታት በቁስጥንጥንያ አንጿል። በዘመኑ ቤተ ክርስቲያን በሰላም ኑራለች። በኃይለ መስቀሉ ጥላ ጠፍቶለት ኑሯል። በዚችም ቀን አርፏል። ይቺ ቀን ታላቅ ንጉሥ በፈለገ ኮበሮ ቅዱስ በመስቀልን የተመለከተባት ናት። መክሲሚያኖስን ሊዋጋ ወደ ሮም በተጓዘ ጊዜ በሰማይ ላይ መድህን መስቀል ተዘርግቶ በላዩ ላይ ኒቆስጣንጣን የሚል በዮናንያን ልሳን ተጽፎ ተመልክቷል። ይህም በዚህ ጥላ እንዲህ ታደርጋለህ ማለት ነው ብሎ ተርጉሞለታል። እርሱም በጋሻው በጦር በሰይፍ በፈረስ ላይ የመስቀል ምልክት አድርጎ ማህደረ ሰይጣን መክሲሚያኖስን ድል ነስቶት እኛንም በሞገሰ መስቀሉ ይጠብቀናል። አባ ቅፍሮንያ ጻድቅ። ይህ ቅዱስ ሰው በቀደመው ሕይወቱ አረማዊ ነበር። ነገር ግን በውስጡ ቅንነት ተገኝቶበታልና እግዚአብሔር በቸርነት አጠራሩ ወደ ቤቱ አመጣው። አባቱ አረማዊ በዚያውም ላይ አገረ ገዢ ነበርና ለቅፍሮንያ ይህንን እያስተማረ አሳድጎታል። አንድ ቀን ግን ፈጣሪ ጥሪውን ላከለት። ይኸውም ገና ወጣት ሳለ የገዳም አበው ያዩትና ትንቢት ይናገሩለታል። ይህ ሰው በጎ ክርስቲያን ምርጥ ዕቃ ይሆናል ሲሉት እንኳን ሌሎች ለእርሱ ለራሱ ምንም አልመሰለውም ነበር። በዚህ መንገድ በአረማዊነቱ ዓመታት አልፈው ቅፍሮንያ የከተማው መኮንን አገረ ገዥ ሆነ። የግብፅ አረማውያን ገዢ እንደ ትልቅ ሥራ የሚያዩት አድባራትን ማቃጠል፣ ገዳማትን መበዝበዝ ነውና እርሱም ለዚሁ ስራ ተነሳ። ሰራዊትን አስከትሎ በሰረገላ ተጭኖ ወደ አንድ ገዳም ደረሰ። ልክ የገዳሙ መሬት ሲረግጥ ግን በአንድ ልቦናው ተሰበረ።
ባንዴ ልቦናው ተሰበረ። ሰራዊቱን ወደ ከተማ አሰናብቶ እርሱ ብቻውንም ገዳሙ ዘለቀ። ወደ አበምኔቱም ቀርቦ ሰገደላቸውና እንዲያጠምቁት ተማጸናቸው። እርሳቸውም አስተምረው አጠመቁት። በዚያም መንኖ መነኮሰ። ለዘመናት በጠባቡ መንገድ ተጋድሎ ከጸጋ ከብቃት ደረሰ። በአካባቢው ሰውና እንስሳን የፈጀውን ዘንዶም ባሪያ አድርጎ ለ10 ዓመት ገዝቶታል። ከብዙ ተጋድሎ በኋላ በዚህ ቀን አርፏል። አምላከ ቅዱሳን መላእክትን እነርሱንም ለረድኤታቸው ይላክልን፣ ከበረከታቸው ይክፈለን። አሜን። በእውነት ይሁን ይደረግልን። አሜን አሜን። ህዳር 8 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱሳን አራቱ እንስሳ ኪሩቤል፣ ቅዱስ አፍኒን ሊቀ መላእክት፣ አባ ቅፍሮንያ ጻድቅ፣ ቅዱስ ቆስጠንጢኖስ ንጉሥ ዘምስለ ቅዱሰ መስቀል፣ ቅድስት እግዚእ ክብራ። ወርሃዊ በዓላት፦ ቅዱስ ሙሴ ሊቀ መላእክት፣ አባ ብሶይ ሙሾይ፣ አቡነ ኪሮስ፣ አባ ሳሙኤል ዘደብረ ቀልሞን፣ ቅዱስ ማትያስ ሐዋርያ ከ12ቱ ሐዋርያት አንዱ። በዙፋኑ መካከል የዙፋኑንም ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ። ፊታቸውም እንስሳ አንበሳ ይመስላል። ሁለተኛውም እንስሳ ጥጃን ይመስላል። ሶስተኛውም እንስሳ እንደ ሰው ፊት ነበረው። አራተኛውም እንስሳ የሚበር ንስር ይመስላል። አራቱንም እንስሶች እያንዳንዳቸው ስድስት ስድስት ክንፎች አሏቸው። ራእይ 4 ከቁጥር 6። ዘአቅረብኩ ማሕሌተ አዘክሪ አእላፈ እምለተ ጸምዱከ ዘልፈ ለለአነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ለዘአጽሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ጌታዬ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበለ ለሁል ጊዜ የሚያገለግሉ አእላፈ መላእክትን እያሰብሁ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባክያን ሐዋርያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደናግል መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበት የጉባኤ ቦታ ባርኩ። ይህንን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈና ያጻፈ ከግዕዝ ወደ አማርኛ የተረጎመ ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ይሁን ይደረግልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን።